አሰላሙ አለይኩም ወረህመቱላህ። እንዴት ከረማችሁ? ሰላም ናችሁ ወይ? እንግዲህ የዛሬው ርዕስ ትንሽ አወዛጋቢ ይመስላል። ካባን የተዳፈረው የጄኒፈር ሎፔዝ የሳውዲ ኮንሰርት በሚል ርዕስ ነው የተዘጋጀው። እንደምታውቁት ከ5 ቀናት በፊት በሳዑዲ ሪያድ ከተማ ላይ ትልቅ ኮንሰርት ተዘጋጅቶ ነበር። በዛ ኮንሰርት ላይ ጄኒፈር ሎፔዝ የተባለችው ታዋቂ ዘፋኝ መጥታ የተለያዩ ጭፈራዎችን፣ ዘፈኖችን ወዘተ መሰል ነገሮችን አቅርባ ነበርና ከዛ ጋር በተያያዘ በጣም ብዙ፣ በተለይ ደግሞ በሙስሊሙ ዓለም ብዙ ቅሬታዎችና ቁጣ ተነስቷል። በዓለም አቀፍ ደረጃ መነጋገሪያ ሆኗል ጉዳዩ። በእኛም ሀገር ከሞላ ጎደል ማህበራዊ ሚዲያው ላይ መነጋገሪያ ነበርና ስለዛ እናወራለን። የተፈጠረው ምንድን ነው ለማለት እንደነገርኳችሁ ነው። Normally ሳውዲ አረቢያ በፊት የምትታወቀው በሸሪያ የምትተዳደር ሀገር ተብላ ነው። ለረጅም ጊዜ በጣም ጥብቅ የሆነ ሕግጋት ያሉባት ሀገር ተደርጋ ትቆጠር ነበር። ከቅርብ ጊዜ ወዲህ ግን ከአዲሱ ይሄ እንግዲህ ከአልጋ ወራሹ መምጣት ሙሐመድ ቢን ሰልማን በኋላ የተለያዩ ለውጦችን በማካሄድ ላይ ትገኛለች እና የ ideology ለውጥ ዋናውን ቦታ የሚይዝ ይመስላል። እንግዲህ ብዙ እየተወቀሰች ካለችባቸውም ነገሮች እንግዲህ አንዱ ይሄ ነው። ምዕራቡ ዓለምን ለመምሰል የሚደረግ ጥረት በጣም በሰፊው እየተካሄደ እንዳለ ይነሳል። ምዕራቡ ዓለም እንደምታውቁት በተወሰነ መልኩ ወደ conservatism ለመመለስ የሆነ ዳርዳር ማለት ወይም ideology ው ቢያንስ ውጤታማ እንዳልሆነ የማየት ነገር በተወሰነ ደረጃ የመንቃት አይነት ሂደቶች እንደነበሩ ማየት ይቻላል። እንደው ማወላወል ደረጃ ደርሷል ባይባል እንኳን እየሄዱበት ያለው ይሄ ምዕራባዊ አስተሳሰብ በጣም ልቅነት የበዛበት፣ individualism፣ ይሄ ግላዊ ምርጫ በጣም የገነነበት የህይወት ዘይቤ በጣም ብዙ ችግሮችን እየፈጠረባቸው እንዳለ እነሱም ቢሆን ለመረዳት ዳር ዳር እያሉ ያሉባቸው አካሄዶች አሉ። ከዛ አንጻር conservative የሚባሉ ወይም ጥብቅ ባህል መሰል ነገሮችን እንከተል የሚል አቋምና ideology የሚያራምዱ ፖለቲከኞች በየቦታው ሰሚ እያገኙ popular እየሆኑ መምጣታቸውን ማየት ይቻላል። በጣም ብዙ ትውልድ አፍርሶባቸዋል። ምዕራባውያኑ ለስሜቱ አዳሪና በጣም ኢሞራላዊ የሆነ ትውልድ መፍጠራቸውን አይተዋል። ባካሄዱት የባህል አብዮትን በሉት ምን በጣም serious የሆነ ኢሞራላዊ ትውልድ መፍጠር ችለዋል። ቤተሰባዊ ህይወት የሚባለው ነገር እጅጉን ተዳክሟል። Moral code ወይም የሞራል ህግጋት የሚባሉ ነገሮች የሉም፣ ጠፍተዋል። ዝሙት እንደ ልብ በነጻነት ይሰራል፣ ነውር መሆኑ ቀርቷል እስኪባል ድረስ የጾታ ideology ተብሎ መጥቶ ከነጭራሹ ወንድና ሴት ብቻ አይደለም ብዙ ጾታዎች አሉ የሚሉ ideology ዎች መጥተዋል። እነዚህ ideology ዎች ደግሞ ከነጭራሹ ሌላውን ማህበረሰብ ጫን የሚሉበት የሚያስጨንቁበት ወቅት ላይ ደርሰዋል። ትዳር እንደ ሸክም የሚታይበት እና ሰዎች ቤተሰብ መመስረት የሚፈሩበት፣ ቤተሰብ መመስረት ወጪ ብቻ ተደርጎ ሸክም ብቻ ተደርጎ የሚታይበት ሂደት ተፈጥሯል እና ልጅ ወልዶ ከመሳም ውሻ ማሳደግ የሚቀለው አይነት ማህበረሰብ ተፈጥሯል። ማህበራዊ ኑሮ የሚባለው ነገር ተዳክሟል። ሁሉም ሰው almost አጋጣሚ ጠባቂ የሚባልበት፣ ማንም ለማንም የማያዝንበት፣ ሰዎች ሞተው እንኳን ጎረቤቶቻቸው መሞታቸውን ሳያውቁ ቀናት የሚያልፉበት፣ ምናልባት ሽታ ምናምን መረበሽ ሲጀምር ብቻ የሚታወቅበት አይነት individualism በጣም ግላዊነት የበዛበት ኑሮ ነው የሰፈነው። ይህ ነገር ብዙም እንዳላዋጣቸው፣ የህዝብ ቁጥራቸውን እንዳመናመነባቸው ምዕራባውያኑም ቢሆን በተወሰነ መልኩ እየተረዱ ባሉበት ወቅት ሳውዲን የመሳሰሉ ሀገራት ደግሞ more ወደዛ አይነት ideology የመሄድ ሽግግር እያደረጉ እንዳለ መነሳቱ በብዙዎች ዘንድ ቅሬታን የመፍጠር ነገር ሂደት አለ ማለት ይቻላል። ሳውዲዎች ወደ full የካፒታሊዝም ዓለም እየተራመዱ እንደሆነ ቀስ በቀስ ማየት ይቻላል። ይህንን የፈጠረው ምንድን ነው? ሰዎች ብዙ የሚያራምዷቸው አቋሞች አሉ። የኢኮኖሚ ስጋት፣ አጠቃላይ ዓለም ከነዳጅ ኢኮኖሚ በተወሰነ መልኩ እየተላቀቀች የምትመጣበት ጊዜ ተፈጥሯል የሚል ስጋት እንዳለ እና ከዚህ ጋር በተያያዘ በተለይ አሁን የኤሌክትሪክ መኪና ምንም እየተስፋፋ እየመጣ ያለበት ነው እና የኢኮኖሚ ስጋቶች የፈጠሩት የመዘመንና ሌሎች አይነት የገቢ ምንጮችን የመፍጠር ፍላጎት እንደሆነ የሚያነሱ ሰዎች አሉ። ያው እንግዲህ እንደየሰው ግምት፣ እንደ analysis፣ እንደ ትንታኔው ሊለያይ ይችላል።
ግን ሳውዲ አረቢያን የቱሪዝም ማዕከል ለማድረግ ጥረት እንዳለና ልክ እንደ ዱባይ አይነት የ art ማዕከል እንደዛ አይነት በጣም ወጣ ያለ አካሄድ ለመሄድ ፍላጎት እንዳላቸው የሚያነሱ ትንታኔዎችን አይቻለሁ። እና ከዛ አንጻር ብዙዎች የሚቆጥሩት አሁን ሳውዲ ለዓለም እያስተላለፈች ያለችው መልእክት በቃ እስልምናን ከላይ ላይ አውልቄ ልጥል ነውና ኑ ብሎ ምዕራባውያኑን የመጋበዝ አይነት ነገር እንደሆነ የሚያሳይ በመሆኑ ብዙዎች ዘንድ በተለይ በሙስሊሙ ዓለም ቅሬታ ፈጥሯል። ለምን ሳውዲን አገር ብትሆንም ብዙዎች የሚያዩዋት መካና መዲናን የተባሉ ሁለት እጅግ ግዙፍ የሙስሊሙ እምነት ጋር የተያያዙ ቅዱስ ቦታዎች የያዘች ሀገር፣ አስተናጋጅ ሀገር ናት። በየዓመቱ በሚሊዮን የሚቆጠሩ ሙስሊሞች ወደ ሳውዲ ይጎርፋሉ። እና ከዛ አንጻር በተለይ ደግሞ ይሄ አሁን ያለው contrast ወይም በጣም ለየት ያለ ነገር ብዙ የሚያስደነግጥ ነው። እና በተለይ ደግሞ ከመካና መዲና በውስጧ መኖር ጋር በተያያዘ ሰዎች እንዲህ አይነት ነገርን ማሰብ ይቸግራቸዋል። በጣም ያስደነግጣልም። ሀቂቃ በጣም የሚያስደነግጡ ናቸው። ከዛ ውጭ ግን ኮንሰርቱ ላይ የተደረገው ነገር symbolic significance አለው ሊባል በሚችል ደረጃ በሙስሊሙ ተምሳሌታዊ ክብር የሚሰጣቸው ነገሮች ላይ የመቀለድ ወይም የማሾፍ አይነት ወይም ደግሞ ያንን ክብሩን የመዳፈር አይነት አቅጣጫ ተከትለዋል የሚል ስጋት አለ። በዋነኝነት ይህንን የሚያያይዙት እንግዲህ ካዕባን የሚመስል፣ ይሄ ቅድም ምስሉ ላይ ያያችሁት በየቦታው ምስሉ አለ። ምናልባትም እዚህም ላይ ምስሉን ላደርግላችሁ ለመሞከር እችላለሁ። ካዕባን የሚመስል screen ነገር ነው እንዲደረግ የተደረገው እና ሲያዩት ካዕባን ይመስላል። ሀቂቃ በጣም በሚያስደነግጥ ደረጃ ካዕባን የሚመስል ነገር አለ። እዚህ አሁን በምስልም ከፍቼላችኋለሁ። እንደምታዩት screen ነው፣ ይለዋወጣል እና screen ኑ ላይ ካዕባን የሚመስል ነገር ዙሪያ እነ ጄኒፈር ሎፔዝ እና ሰዎቹ አብረው ሲጨፍሩ ምናምን ይታያል። የሚያስደነግጥ አይነት symbolic መልእክት የሚሰጥ ነው። ሁሌም እንዲህ አይመስልም። በመሀል normal screen ም ይሆናል፣ መድረኩ ላይ የተገነባ የ screen አይነት ባህሪ ያለው ነገር ነው። ግን በየመሀሉ ጥቁር color ይዞ ልክ ካዕባን የሚመስል ነገር፣ ከዛ በዙሪያው ደግሞ ራቁታቸውን የሚጨፍሩ ሰዎችን ማየት በጣም ያስደነግጣል። ለአንድ ሙስሊም በጣም አስደንጋጭ picture ነው። ይሄ ደግሞ በሳውዲ መንግስት ደረጃ እየተደረገ ያለ መሆኑ ነገሩን በጣም አስደንጋጭ ያደርገዋል። እኔ ሀቂቃ ሳየው በጣም ክው ብያለሁ። ብዙዎችም ዘንድ በጣም ቁጣ ፈጥሯል። ሙስሊሙ ሲያየው ቢያንስ እንዲያ እንዲሰማው ያደርገዋል። ሀቂቃ እኔ ብዙ ሙስሊሞች መጀመሪያ ይህንን ነገር ሲያዩ፣ በተለይ ሳውዲ ላይ ኮንሰርት ራሱ በራሱ በጣም አስቸጋሪ ነገር ነው፣ አስደንጋጭ ነገር ነው። በዛ ላይ ደግሞ መድረክ ላይ ካዕባን የመሰለ ነገር ላይ እነ ጄኒፈር ሎፔስ ሲጨፍሩ ማየት በጣም ያስደነግጣል። እዚህ ላይ ቪዲዮን አላረኩትም፣ ግን ቪዲዮ ላይ ስታዩት በየመሀሉ የሚለዋወጥና የካዕባን የሚመስል ቅርጽ የሚይዝ ነገር አለው። Symbolic ነገር ደግሞ በጣም ፋይዳ ሊሰጠው የሚገባ መሆኑ ይታወቃል። ሙስሊሞችን ቁጭት ውስጥ የሚከትና በጣም ቀልባቸውን የሚያደማ ነው። በቀላሉ የሚታለፍ ነገር ሆኖ አይታይም። ሰዎቹ ይህንን አላሰቡም ለማስብል የሚያስችልም አይደለም። ባይሆን እንኳ normally ማንኛውም አራት ነገር cube ነው ተብሎ እንኳን እንዳይታሰብ የሚያስደነግጥ ነገር ነው ያለው። በየመሀሉ የሆነ የካዕባን color ይይዛል፣ የካዕባን ቅርጽ ሀቂቃ ቁልጭ ብሎ ሲታይ ያስደነግጣል። ሌላው ቀርቶ እንዲህ አይነት ሀሳብ አልነበራቸውም ቢባል እንኳ በዚህ ደረጃ የሚያስደነግጥ ነገር ማድረግ ሰዎች አእምሮ ላይ እንደዛ አይነት የሚፈጥር ከሆነ እንኳን ሊደረግ አይገባም። ምክንያቱም ተሳስተው እንኳን ቢሆን በዛ ነገር ሰዎች እንዳያስቡት የሚያደርግ ከሆነ ያስደነግጣል እና ልትጠነቀቀው የሚገባ ነው። ከዛ ውጭ ደግሞ ሳውዲ ካሁን ቀደምም ከዚሁ ከካዕባ ቅርጽ ከሚመስሉ ነገሮች ጋር በተያያዘ በየጊዜው የተለያዩ ፕሮጀክቶችን እንደምትጀምር ያዩ ሰዎች ነገሩን ከዚህ ጋር አያይዘውታል። ይሄ አሁን በምስል የማሳያችሁ ደግሞ ሙካዓብ ነው ምናምን በሚል የእንትን ያሉት አዲስ ይሰራል የተባለ ትልቅ እንደ ሞል አይነት የመኖሪያ ውስጡ ያሉት በጣም ግዙፍ ነገር ተደርጎ እንደሚሰራና ስታዩት የካዕባ ቅርጽ ያለው ነገር ነው እና ያስደነግጣል። ይሄ እንግዲህ ሞልም የመዝናኛ ማዕከልም በጣም ብዙ ውስጡ ብዙ center ኦችን የያዘ እንዲሆን ታስቦ ነው የተሰራው። እና ብቻ በጥቅሉ እንዲህ አይነት ነገሮች ሲታዩ እንዲህ እኒህ ሰዎች ምንድን ነው የሚፈልጉት? የእስልምና ክብር በሚሰጣቸው symbol ኦች ላይ እያሾፉ ነው ወይ የሚል በጣም አስደንጋጭ ነገር ይፈጥራል። እና ይሄ በዓለም አቀፍ ደረጃ በተለይ በሙስሊሙ ዓለም ብዙ እንትን እየፈጠረ ነው፣ መነጋገሪያ እየሆነ ነው ማለት ነው።
በተለይ ደግሞ ባለፈው ታስታውሳላችሁ በፓሪስ ኦሎምፒክ ጋር በተያያዘ እንደዚሁ ክርስትና ላይ የማሾፍ፣ እንዲህ የመጨረሻው ራት አይነት picture ይዞ የግብረ ሰዶማውያንን ምንን የማሳየት አይነት ነገሮች ነበሩና አሁን ደግሞ በቅርብ ርቀት በሳዑዲ ለዛውም በመንግስት ደረጃ ተፈቅዶ እንዲህ አይነት ነገር ሲደረግ ማየት በጣም ያስደነግጣል። አልታሰበበትም። ድንገተኛ እንዲሁ አራት ማዕዘን መጥቶ ነው እንኳን እንዳይባል ማለት ነው፣ እንዳይባል ሳዑዲ brand ዷን ለመገንባት እየጣረች ያለችበት ወቅት ነው እና ምን አይነት brand ነው ለዓለም እየገነቡ ያሉት? እንደው ሌላው ቀርቶ ጥብቅ ህግጋቱን ትተናል እንኳ ማለት ቢሆን ለማስተላለፍ የፈለጉት፣ አሁን እኮ በሃይማኖት symbolism ላይ፣ ተምሳሌታዊ ምስሎችና ቅርጾች ላይ ይሄ መጥፎ ነገር ክብር ከመዳፈር የማይተናነስ ነገር እየተደረገ ያለው እና ይሄ brand ኡንም ምን አይነት brand ነው እያስተዋወቁ ያሉት፣ ሳኡዲን ምን አይነት ቅርጽ ነው እየሰጡ ያሉት የሚለው በጣም የሚያስደነግጥ ሆኖብኛል እና ለብዙዎችም አስደንጋጭ ሆኗል። አንዳንዶች አሁን ሳውዲ ላይ እየተካሄደ ያለው ከ100 ዓመታት በፊት በቱርክ የመጨረሻው ኺላፋ ሲወድቅ የተደረገውን ይመስላል የሚል አስተያየት እየሰጡ ያሉ አሉ። በተመሳሳይ መልኩ በዛም ወቅት እንደዚሁ በጣም እንዲህ አይነት ነገሮች ይደረጉ ነበር። ማለት ከዚህ ከካዕባ ጋር የተያያዘ ማለት አይደለም፣ ግን በጣም ይሄ ከሃይማኖትን የመጫን፣ ከሃይማኖት በጣም የተቃረነ picture ለማስያዝ ጥረት የማድረግ ነገር ተደርጓል ከ100 ዓመታት በፊት እና ሳኡዲም አሁን ከ100 ዓመት በኋላ ያንኑ ፕሮጀክት እንደ አዲስ ለማድረግ እየሞከረች ነው የሚል ግምት የሚያሰፍሩ አሉ። አላኩል ያህል በዓለም አቀፍ ደረጃ ግን ብዙ የድንጋጤና የክርክር ምንጭ ሆኗል። ሌላው የሚያሳስበው ነገር ዑለሞች በሀገሪቱ ውስጥ ከአጽዳቂነት ውጭ ምንም ሚና እንዲያጡ መደረጋቸውንም ማየት ይቻላል። እንግዲህ የሳዑዲ ዑለሞች በፊት በብዙ ነገሮች ላይ በጣም vocal ነበሩ። አሁን ግን ከነጭራሹ ምንም ተቃውሞ ብዙም አይታይም። ጥቂት የሚቃወሙ ሰዎችም በእስራት፣ በአፈና በጣም አንገት እንዲደፉ ተደርጓል እና አገሪቱ ውስጥ ዑለማው ሙሉ በሙሉ ሚና እንዲያጣ አድርጓል። ይሄ እንግዲህ የመንግስት ስርዓቱ በእስራትም በአፈናም በምንም ዑለሞች ምንም አይነት ሚና እንዳይኖራቸው የተደረገበት ወቅት ላይ ነን። ከዛ አንጻር ይጠበቅ የነበረው ተቃውሞ ወይም እኒህን ነገሮች የማውገዝ ነገር እንኳን በስፋት እየታየ አይደለም። ምክንያቱም በዛ ደረጃ በነጻነት ወጥቶ ለማውገዝ የሚቻልበትም አይነት አየር የለም። ይሄ ለረጅም ጊዜ ይታወቃል። በአንድ ትንሽዬ ሁጥባ ሰዎች እስር ቤት የሚገቡባት አገር ነች እና serious የሆነ እንትን አለ። ህዝባዊ ተቃውሞም ቢሆን ቦታ ያለ አይመስልም። ምክንያቱም መንግስት በጣም ጥብቅ አቅጣጫ ነው የሚከተለው። መሪህ ምንም ቢያደርግህ መቀበል አለብህ የሚል አመለካከትም በተለያየ አቅጣጫ እንዲስፋፋ ተደርጓል እና ከዛ አንጻር ማህበረሰቡም ቢሆን እንዲህ አይነት ነገሮችን በስፋት ወጥቶ ይቃወማል ማለት ይቸግራል። እዛው ደግሞ ያለው የሞራል መሸርሸር፣ የሞራላዊነት ምኖች እንዳሉ ሆነው ማለት ነው። ከዛ አንጻር በጣም የሚያሳዝን ሁኔታ ውስጥ፣ የሚያሳዝን position ውስጥ ነው ሳኡዲ የምትገኘው ማለት ይቻላል። ብዙዎችን ያስደነገጠና ምንድን ነው የተሰራ ያለው የሚለው ነገር የሚያነጋግር ነው። ከምንም በላይ concern የሚያደርገው ሙስሊሙ ማህበረሰብ በተለይ ደግሞ ሳኡዲ እንደ ሀገር normal ሀገር ብትሆንም የመካና መዲና መቀመጫ መሆኗ ሰዎች በሳኡዲ ጉዳይ በጣም sensitive እንዲሆኑ ያደርጋል። በነገራችን ላይ ይሄ በተለይ በሙስሊሙ ዘንድ የፈጠረው ቁጣ በእንትን ብቻ አይደለም። ሌሎች ሀገራት ከዚህ የተለየ በጣም እንትን ስለሆኑ አይደለም። ከካዕባ ጋር በተያያዘ of course ይሄ ልዩ ነገር ነው የተነሳው። ነገር ግን ሌሎች ሀገራትም ላይ ኮንሰርቶች ምኖች ይደረጋሉ። ያ አይደለም፣ ግን ከመካና መዲና አስተናጋጅ ሀገር ከመሆኑ አንጻር ነው ብዙዎች ተቃውሞ እየተነሳ ያለው እንጂ ሌሎች ሀገራትም ላይ በጣም ጥሩ morality አለ ለማለት የሚያስችልበት ነገር የለም። የሙስሊሙ ዓለምም ቢሆን በምዕራቡ ዓለም በጣም ባህል የተወረረበት ወቅት ላይ ነው የምንገኘው እና ከዛ አንጻር ሌሎች ሀገራትም ቢሆን ኮንሰርት ምናምን ይደረጋል። ግን በዚህ ደረጃ መካና መዲናን በያዘች ሀገር ላይ ግን በተለይ ደግሞ ካዕባን በሚመስል ምስል ሊያዋርድ በሚችል ወይም ሰዎች እንደዛ እንዲያስቡ በሚያደርግ መልኩ መደረጉ ብዙዎችን አስደንግጧል፣ ቀልብ ሰብሯል። የዚች ሀገር መሪዎች ምንድን ነው እየሰሩ ያሉት? አላህን አይፈሩም ወይ? እንደው ሌላው ቀርቶ በሙስሊሙ ዘንድ እንኳን ትንሽ ሀያ አያደርጉም ወይ የዓለምን ሙስሊም የሚል አመለካከት ተፈጥሯል። ብዙዎቻችን ያስደነገጠ ነው።
እንደው አላህ ይሁነን ማለት ነው። አቅጣጫው ወዴት እንደሚሄድ ግልጽ አይደለም። ለጊዜው እንዲህ አይነት ነገሮች በስፋት እየተደረጉ ያሉት ሪያድን በመሳሰሉ ከተሞች ነው፣ more ከመካ ከመዲና ተለይቶ። ነገ ግን ምን እንደሚደረግ ሀቂቃ እርግጠኛ መሆን አንችልም እና ነገ መካና መዲናስ ራሱ እኒህ ሰዎች ምን ሊያደርጉ አስበዋል የሚለው ነገር በጣም የሚያስደነግጥ ነው። እንዲህ አይነት ለውጥ ማንም ያልጠበቀው ነው። በጣም የሚያሳዝንና የሚያስደነግጥ ይመስለኛል። ይህንን share ላድርጋችሁ ብዬ ነው። መልእክቱን ከወደዳችሁት ሌሎች ዘንድ እንዲደርስ like ና share በማድረግ ልታግዙ ትችላላችሁ። በቋሚነት የምሰራውን ለማግኘት subscribe አድርጉ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላህ።